ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በኢትዮጵያ የኮሮና ቫይረስ እንደተገኘባቸው በምርመራ ከተረጋገጠ ሰዎች መካከል ከፍተኛውን ቁጥር የሚይዙት ወጣቶች እንደሆኑ የጤና ሚኒስቴር መረጃ ያሳያል። እስከ ረቡዕ ግንቦት 5 ቀን 2012 ዓ.ም ድረስ ባለው ጊዜ በኢትዮጵያ ከ45 ሺህ በላይ ግለሰቦች በተደረገላቸው የላቦራቶሪ ምርመራ 275 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ከእነዚህ ውስጥ 90 ያህሉ ዕድሜያቸው ከ15 እስከ 24 ዓመት ባለው ክልል ይመደባል። 75 ሰዎች ከ25 እስከ 34 ባለው የዕድሜ ክልል ውስጥ እንደሚገኙ የጤና ሚኒስቴር መረጃ ያሳያል። የተጠቀሱት የዕድሜ ክልሎች በአንድ ላይ ሲደመሩ 165 ያህሉ ዕድሜያቸው ከ15 እስከ 34 ነው። እነዚህ ወጣቶች ትኩስ ኃይልና በዋና የኢኮኖሚና የልማት መስክ በሚመደበው የዕድሜ ክልል ላይ እንደሚወድቁ መረጃው ያሳያል። የጤና ሚኒስትሯ ዶክተር ሊያ ታደሰ የቫይረሱን ስርጭት በተመለከተ ዕለታዊ መግለጫ በሚሰጡበት ወቅት በተለይ በኢትዮጵያ ቫይረሱ ከተገኘባቸው ሰዎች መካከል ከፍተኛውን ቁጥር የሚይዙት ወጣቶች መሆናቸውን ገልጸው ቫይረሱ ወጣቶችን አያጠቃም በሚል የተሳሳተ መረጃ ምክንያት መዘናጋቶች መስተዋላቸውንም አውስተዋል። ዘገባው የሰለሞን ይመር ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በአዲሱ የምርጫና የፖለቲካ ፓርቲዎች ሕግ መሰረት መስፈርቶችን አሟልተው ሰነዳቸውን ማቅረብ አልቻሉም ያላቸውንና ከሌሎች ፓርቲዎች ጋር በመዋሃዳቸው ሰነድ የማያቀርቡትን ከአርብ ግንቦት 7 ቀን 2012 ዓ.ም ጀምሮ 27 ፓርቲዎችን መሰረዙን አስታወቀ። ቦርዱ እስከ መጋቢት 3 ቀን 2012 ዓ.ም ድረስ በቀድሞ ሕግ ሰርተፍኬት ለነበራቸውና በቀድሞ ሕግ ምዝገባ ጀምረው ለነበሩ 106 ፓርቲዎች በአዲሱ ሕግ ላይ የተቀመጡ መስፈርቶችን እንዲያሟሉ በደብዳቤ ማሳወቁን አስታውሶ ከቦርዱ ደብዳቤ ከደረሳቸው 106 የፖለቲካ ፓርቲዎች መካከል 76 የፖለቲካ ፓርቲዎች ሰነዶችን በማቅረባቸው በሕጉ መሰረት ተሟልቶ የቀረቡ ስለመሆናቸው እየመረመረ መሆኑን ገልጿል። የሚጠበቅባቸውን ሰነድ ማስገባት ያልቻሉና ጊዜ እንዲራዘምላቸው የጠየቁ 15 የፖለቲካ ፓርቲዎች መኖራቸውን፣ ከእነዚህ መካከል 13 ፓርቲዎች አጥጋቢ ምክንያት ባለማቅረባቸው እንዲሰረዙ ቦርዱ መወሰኑን ባወጣው መግለጫ አሳውቋል። ሌሎች 14 ፓርቲዎች ደግሞ ከቦርዱ በተደረገላቸው ጥሪ መሰረት ሰነዶቻቸውን ጨርሶ ባለማቅረባቸው፣ አንዳንዶቹ ደግሞ ከሌሎች ፓርቲዎች ጋር መዋሃዳቸውን በመግለጻቸው ተሰርዘዋል ብሏል። የተሰረዙት ፓርቲዎች ጉባኤ ባለማካሄድ፣ የመስራች አባላት ዝርዝር ባለማቅረብና የሚፈለጉባቸውን ሰነዶች ባለማቅረባቸው መሰረዛቸውን ምርጫ ቦርድ ጠቁሟል። ከሀገራዊ ምርጫ 2012 ጋር በተያያዘ መንግስት አቅርቧቸው ከነበሩት አራት አማራጮች ህገ መንግስቱን መተርጎም የሚለው አማራጭ በአብላጫ ድምጽ ጸድቆ በህዝብ ተወካዮች ምክር ቤት ትርጉም እንዲሰጥበት የተላከለት የህገ መንግስት ጉዳዮች አጣሪ ጉባኤ ያለምንም ተጽዕኖ ነጻና ገለልተኛ ሆኖ እንደሚመለከተው አስታወቀ። የጉባኤው ሰብሳቢና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ለመገናኛ ብዙኃን እንደተናገሩት ጉዳዩ ከምክር ቤቱ ጀምሮ ከፍተኛ የሆነ ውይይት ቀስቅሷል። ብዙ ነገሮችም ተጽፏል። በርካቶች ተወያይተውበታል፣ እየተወያዩበትም ነው። በአጭር አገላለጽ የህገ መንግስት ጊዜ ነው ማለት ይቻላል ብለዋል። የህገ መንግስት ጉዳዮች አጣሪ ጉባኤ አባላት ያለምንም ተጽዕኖ ነጻና ገለልተኛ ሆነው እንደሚሰሩ ጉባኤው በተቋቋመበት አዋጅ ቁጥር 798 ህዝባር 2003 አንቀጽ 12 ላይ ተደንግጎ እንደሚገኝ የጠቆሙት ወይዘሮ መዓዛ የአባላቱ ነጻነት የቀረበላቸውን የትርጉም ጥያቄ ውድቅ እስከ ማድረግ ድረስ ስልጣን መስጠቱን መጥቀሱ በቂ መሆኑን አስረድተዋል። የጉባኤው አባላት አብዛኞቹ ምንም እንኳን ብቃት ያላቸው ቢሆኑም ሶስቱ የፌዴሬሽን ምክር ቤት አባላትና የገዢው ፓርቲ አባል በመሆናቸው እንዴት ነፃ ሆነው ሊሰሩ እንደሚችሉ ተጠይቀው እሳቸው የጉባኤው ሰብሳቢ በመሆን ለአንድ ዓመት ተኩል ሲሰሩ ምንም ችግር እንዳላጋጠማቸው መናገራቸውን ከታምሩ ጽጌ ዘገባ ለመረዳት ተችሏል። በትግራይ ከመስከረም በፊት ምርጫ እንዲካሄድ ክልሉን የሚያስተዳድረው ህወሓት መወሰኑን፣ ነገር ግን ምርጫውን ማካሄድ የማይቻልበት ሁኔታ ከተፈጠረ የክልሉ ህዝብ እንዲወስን እንደሚደረግ የፓርቲው ሊቀመንበር ገለጹ። በስልጣን ላይ የሚገኘው የትግራይ ክልል መንግስት የስልጣን ዕድሜ መስከረም 2013 ዓ.ም እንደሚበቃ የተናገሩት የድርጅቱ ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል አሁን በተከሰተው የኮሮና ወረርሽኝ ምክንያት ምርጫው ተራዝሞ በስልጣን ላይ ለመቀጠል ፓርቲያቸው ፍላጎት እንደሌለው ገልጸዋል። በዚህም ምክንያት በትግራይ ክልል ከመስከረም ወር በፊት ምርጫ እንዲካሄድ ህወሓት መወሰኑን ሐሙስ ግንቦት 6 ቀን 2012 ዓ.ም በሰጡት ጋዜጣዊ መግለጫ አስታውቀዋል። ይህ ውሳኔ የፓርቲያቸው የፖለቲካ አቋም ብቻ ሳይሆን ክልሉ መንግስት መሪ ከመሆኑ አንጻር የትግራይ ክልላዊ ብሔራዊ መንግስት አቋም መሆኑን ተናግረዋል። በትግራይ ክልል ለብቻ ምርጫ ለማካሄድ የሚቻልበት የህግ አግባብ ስለመኖሩ ሪፖርተር ያነጋገራቸው የህገ መንግስት ምሁሩ ዶክተር አደም ካሴ ህወሓት ቀደም ብሎ ካወጣው ምርጫ በወቅቱ ለማካሄድ ራስን በራስ የማስተዳደር መንግስታዊ ድንጋጌን መጥቀሱን በማስታወስ ይህ መብት በአስቸኳይ ጊዜ ባይገደብም መፈጸም የሚችል አለመሆኑን ገልጸዋል። ዘገባው የዮሐንስ አንበርብር ነው። ኢትዮጵያ የህዳሴ ግድብ የውሃ ሙሌት እቅድን የያዘ ሰነድ ለሁለቱ የታችኞቹ የአባይ ተፋሰስ አገሮች ለመላክ ጥያቄ ብታቀርብም አገሮቹ ሰነዱ እንዲላክላቸው እንደማይፈልጉ አስታወቁ። በኢትዮጵያ የውሃ መስኖና ኤነርጂ ሚኒስቴርና በውጭ ጉዳይ ሚኒስቴር አማካኝነት የተሰናዳው የታላቁ ህዳሴ ግድብ የውሃ አሞላልና እቅድ ስነስርዓት ያካተተ ሰነድ የተዘጋጀ መሆኑን የገለጹት ለጉዳዩ ቅርብ የሆኑ ስማቸው እንዳይገለጽ የጠየቁ የሪፖርተር ምንጭ እንደገለጹት፣ በዚህ የኢትዮጵያ ሰነድ ላይ ድርድር ለማድረግ እንዲረዳቸው ለግብጽና ለሱዳን መንግስታት ሰነዱን ለመላክ ከጥቂት ሳምንታት በፊት ጥያቄ መቅረቡን ገልጸዋል። ይሁን እንጂ ሁለቱም ሀገሮች ሰነዱ እንዲላክላቸው እንደማይፈልጉ ምላሽ መስጠታቸውን ጠቁመዋል። በሱዳን በኩል የነበረው ምክንያት የግድቡን የውሃ ሙሌት አስመልክቶ የሚደረገው ድርድር እንደ አዲስ መጀመር ሳይሆን በአሜሪካ ሲካሄድ ቆይቶ ከተቋረጠው ሊቀጥል ይገባል የሚል እንደሆነ ምንጩ ገልጸዋል። የሱዳን መንግስትም ይህንኑ አቋሙን ሰሞኑን በይፋ አስታውቋል። ዮሐንስ አንበርብር እንደዘገበው፣ በቀን $1 በማዋጣት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ እንዲሰጡ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተመሰረተው የኢትዮጵያ ዲያስፖራ ትረስት ፈንድ በቦርድ አመራሮች ውዝግብ የህልውና አደጋ ውስጥ መውደቁ ተሰማ። በቦርድ ዳይሬክተሮች የሚመራው የዲያስፖራ ትረስት ፈንድ በአባላቱ መካከል ውዝግብ መነሳት የጀመረው ካሰባሰበው የ6 ሚሊዮን ዶላር ውስጥ 5 ሚሊዮን ዶላር በመመደብ ከ22 ፕሮጀክቶች ውስጥ ለአምስቱ ድጋፍ ለመስጠት ስምምነት አድርጎ ነበር። ይሁን እንጂ በዚህ ሂደት ውስጥ ተከሰቱ የተባሉ የስነ ምግባርና ሌሎች በርካታ ከአሰራር ያፈነገጡ ተግባራት ምክንያት የተቋሙ የቦርድ ሊቀመንበር አቶ ኢየሱስ ወርቅ ዛፉ ከኃላፊነታቸው መልቀቃቸውን በመግለጽ ደብዳቤ ጽፈዋል። እንደ አቶ ኢየሱስ ወርቅ ሁሉ የእሳቸው ምክትል የሆኑት ዶክተር ምህረት ማንደፍሮና የቦርድ ስራ አስፈጻሚው አቶ ፍቅሬ ዘውዴም ከኃላፊነታቸው መልቀቃቸውን መረጃዎች ይጠቁማሉ። አቶ ኢየሱስ ወርቅ መልቀቂያ ካስገቡ በኋላ በአስቸኳይ ስብሰባ ያካሄደው የስራ አስፈጻሚ ቦርድ በምትካቸው አሜሪካ የሚገኙትን አቶ ዮሐንስ አሰፋን በቦርድ ሊቀመንበርነት ይሾማል። ምክትል የነበሩት ዶክተር ምህረት አቶ ኢየሱስ ወርቅን ለመተካት መወዳደራቸውን፣ ሆኖም አቶ ዮሐንስ በሙሉ ድምጽ በመመረጥ አዲሱ የኢትዮጵያ ዲያስፖራ ትረስት ፈንድ የቦርድ ሊቀመንበር መሆናቸውን ቦርዱ አስታውቋል። ነገሮች በዚህ መስመር ሲጓዙ የኢትዮጵያ በጎ አድራጎት ማህበራት ኤጀንሲ ካለው የኃላፊነት ድርሻ በሚመነጭ አቶ ዮሐንስ የተመረጡበት የስብሰባ አጀንዳ፣ የተያዘው ቃለ ጉባኤና ድምጽ የተሰጠበትን አግባብ ገምግሞ ሂደቱን ውድቅ በማድረግ አቶ ኢየሱስ ወርቅ ሕጋዊ እውቅናና ተቀባይነት ያላቸው በመሆናቸው አግባብነት ባለው ምርጫ ስርዓት እስካልተተኩ ድረስ በኃላፊነታቸው እንዲቆዩ በመጠየቅ እንዲመለሱ ያደርጋል። ስለ ጉዳዩ ማብራሪያ ለማግኘት አሜሪካ ከሚገኙት ከአቶ ዮሐንስ አሰፋ ምላሽ ለማግኘት ተሞክሮ ሳይሳካ ቀርቷል። ሌሎችም በጉዳዩ ላይ ይመለከታቸዋል የተባሉ አካላት ምላሽ ከመስጠት ተቆጥበዋል። በቦርድ አመራሮች መካከል በመላው ዓለም እንቅስቃሴ በማድረግ ፈንድ በሚያሰባስበው የትረስት ፈንዱ አጋር ተቋማትና በአማካሪ ቦርዱ ኃላፊዎች መካከልም የከረረ አለመግባባት ተፈጥሮ እርስ በርሳቸው ተከፋፍለው በመወነጃጀል ላይ እንደሚገኙ ለሪፖርተር የደረሱት መረጃዎች ይጠቁማሉ። እነዚህ ተደማምረው የትረስት ፈንዱን የህልውና አደጋ ውስጥ እንደጣሉትና በርካታ መዋጮ ያደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያንም ማዘናቸውን ለቦርዱ ጭምር እያሳወቁ መሆናቸውን ከብርሃኑ ፈቃደ ዘገባ ለመረዳት ተችሏል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።